ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? በያላችሁበት እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አደራችሁ? ጥሩ weekend እያሳለፋችሁ እንደሆነ ተስፋ እናደርጋለን። ዛሬ እሁድ ነው። በኢትዮጵያ ዘመን አቆጣጠር ጥር 22 ሆኗል።
ጥር 22።
ጥር 22 ነው። ትላንትና ጥር 21 ነበረ የእመቤታችን አስተርእዮ። ረሳሁትኝ እኮ፣ አስተርእዮ ምንድን ነበር? እመቤታችን አስተርእዮ ማርያም ክብረ በዓል ነው።
አስተርእዮ ማርያም። የእመቤታችን እረፍት ነው።
እረፍት ነው። Okay፣ የእረፍቷ ቀን ነው። ትክክል።
የእረፍቷ ቀን።
የእረፍቷ ቀን ነው። ለክርስትና እምነት ተከታዮች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንኳን አደረሳችሁ። ዛሬ ቅዱስ ኡራኤል ነው።
ኡራኤል ነው።
በድጋሚ ድርብ ነው። Sunday ነው፣ እሁድ ነው፣ ሰንበት ነው።
አዎ።
Sanbata Guddaa ይሉታል በኦሮምኛ።
በኦሮምኛ።
ሽሜ ቅድም ወደ ስመጣ አግኝቼው ነበር እና Sanbata Guddaa ነው፣ እንሂድ ቤተክርስቲያን ምናምን ብሎ ነበረ።
Okay።
አልሄድኩኝም።
Okay።
በድጋሚ እንኳን አደረሳችሁ። ሰላምታችን ከያላችሁበት ይድረሳችሁ። ኤልያስ አወቀና እኔ እዚህ ቶሮንቶ ከሚገኘው ስቱዲዮአችን ነበረ፣ ቤታችን ነው actually
አዎ።
ቀርበናል። አንድ ሶስት ጉዳዮች ላይ፣ ወቅታዊ ጉዳዮች ላይ ባለፈው ዓርብ ነበረ እንገባለን ብዬ የፎከርኩትኝ፣ አልቻልም፣ አልገባንም።
አዎ።
Then ቅዳሜ ዕለትም እንደዚሁ ጎመን ስቀነጥስ ነበር።
ጎመን ቅንጥሳ ላይ ነበር።
ሱመሬ ጎመን ነው ምናምን ነገር የጉራጌዎች በጣም ድህነት ነው ያሳለፍንበት፣ ከድህነት ያወጣን ጎመን ነው።
አዎ፣ የጉራጌ ጎመን ይባላል።
And እዚህ ጋር አማን ባዩ "I really missed you" ይላል። እኛም miss አድርገናችኋል። እናመሰግናለን። ኤልያስ፣ ሶስት ጉዳዮች አሉ። ከየት እንጀምር?
እኔ መጀመሪያ ያው እንግዲህ የቅዱስ ቂርቆስ ሰፈር ልዑል እንደመሆኔ መጠን በሙሉ ከጥምቀት ከጥር 10 ጀምሮ ቅዱስ ቂርቆስ እስከ 17 ድረስ።
ይሄ ሳምንት እኮ ነው ጥምቀት። አሜ የሚገርም ነው። ቂርቆስ አለፈለት የጨርቆስ ልጆች አለፈላቸው።
አይ ምንም ነገር ማለት የለም።
ድግስ በሽ ነው።
በቃ በጣም እንግዳ እንቀበልበታለን። ቅዱስ ቂርቆስ አካባቢ በ15 እና በ16 በሙሉ ከአዲስ አበባ ዘመድ አዝማድ፣ ቤተሰብ፣ ጎረቤት እዛ አካባቢ ታቦት ሊያነግስ የመጣ ሰው እቤት ይመጣል።
አይ
ማንም ሰው ያቅሙን ይዘጋጃል።
በነገራችን ላይ ኤልያስ፣ ጨርቆስን በደንብ አላውቀውም፣ ግን ይሄ በልማት of course ሁላችንም እንፈልጋለን። ግን ይሄ ከሚነሱ አካባቢዎች ምናምን ነው። 4 ኪሎ ያለ ሸራተን ሲሰራ የተነሱ ምናምን አካባቢዎች ናቸው። ጨርቆስ እንዴት ነው
አዎ፣ ያው እንግዲህ ዝቅተኛ የህብረተሰብ ክፍል የሚኖርበት አካባቢ ነው።
ኑሮው? ለፍቶ አዳሪ ተሯሩጦ
አዎ፣ ገበያው አለ ቅዱስ ቂርቆስ አካባቢ። አሁን አንዱ ራሱ ኢትዮጵያ ውስጥ እየተደረገ ያለው የልማት ነገር ምናልባት ርዕሰ ጉዳያችን አይሆን ይሆናል እንጂ ያልተረጋጋ ነው። ምክንያቱም እዛው ላይ ልማትና ነፃነት፣ ልማትና አምባገነናዊነት አብሮ የማይሄድ ነገር ነው። ለምሳሌ እንደዛ አካባቢ ያሉ ሰዎች 4 ኪሎ ብዙዎቹ ሞቱ። ዛሬ ቁርስ ባይኖር ቡና ስትጠራ የቡና ቁርስ ትበላለህ። ቅዱስ ቂርቆስ ትንሽ ማርች ሙዝና ቲማቲም ይዘው ይመጣሉ። እሷን ይሸጡና ባተረፏት ዘይት ይዘው ይመለሳሉ። እንዲህ እየተባለ ቤተክርስቲያን መጥቶ ሰው healing ነገር አለው፣ counseling ነገር አለው።
ሰውም
Indigenous በሆነ መንገድ እድሩም እቁቡም አለ፣ ሰንበቴው ምናምን ሁሉ።
እድሩም ምናምን እቁቡ ማህበሩ ጽዋ ምናምን በጣም እንደውም ካልክ ይገናኛል ኤልያስ። የአንደኛው ርዕሳችን ዛሬ የምንወያይበት የአዳነች አቤቤ 2 ቢሊዮን ብር ያወጣችበት የአዲስ አበባ ማዘጋጃ ቤት እድሳት ጉዳይ ነው አንዱ የምንነጋገርበት። Of course የምህንድስና እውቀት የለንም እኔም አንተም፣ ግን 2 ቢሊዮን ብር አልተጋነንም?
እንግዲህ ሁለት ነገር ማየት ይቻላል። የመጀመሪያው ነገር ይሄ ነባር ህንፃ ነው፣ ነባር ህንፃ ነው። ይሄ ነባር ህንፃ እንግዲህ 8 ሚሊዮን ብር በተሰራበት አመት የዶላር ምንዛሬ 2 ብር በነበረበት፣ ሲሚንቶ 4 ብር በነበረበት ጊዜ የተሰራ ትልቅ ህንፃ ነው። ይህንን እንግዲህ በጣም ያበላሸው ደርግ ነው። በኮምፐርሳቶ እና በአስቤስቶስ ከፋፍሎ እዛው ይሄ የለም በቃ የየ ምናምን አድርጎ በጣም ነው abuse ያደረጉት።
Okay.
Really ደረጃውን የጠበቀ ቤት ነበር። አርተር ሜዙድሜ የሚባሉ አርክቴክት ናቸው የሰሩት።
ናቸው የሰሩት መጀመሪያ ላይ
አዎ፣ እና ፍልውሃን ትልልቅ አሁን ከተማ ውስጥ የምታያቸውን ትልልቅ ፎቆች ሁሉ ህንፃዎች የሰሩ ናቸው። እና ይሄንን ነገር ማደስ ነው የሚሻለው ወይንስ ሌላ በዚህ ገንዘብ መስራት ነው የሚለው ነገር ነው የሚያነጋግረው ነገር።
ሌላ ቦታ ላይ እንዳልከው የስራ እድልም ይፈጥራል፣ space ያደርጋል።
ሌላ ቦታ ላይ
ይሄ እንደ heritage building እኮ ነው። አሁን እዚህ ሀገር ቶሮንቶ ውስጥ አንዳንድ ቦታ ስትሄድ ተመልክተህ ከሆነ downtown የኛ office፣ አሁን የ office ፊት ለፊት ላይ ትልቅ ህንፃ በጣም ፎቅ ተሰርቷል።
አዎ፣ exactly፣
የመኖሪያ residential የ condo ዎች ማለት ነው።
አዎ፣
ግን ከፊት ለፊቱ ላይ ሁለት ፎቅ የምትሆን በድሮ በ brick በጡብ የተሰራ አለ።
የተሰራ በጡብ የተሰራ።
እሱን አያፈርሱትም። እሱን እንዳለ ፊት ለፊቱን ያስቀምጡትና ከጀርባው ነው actually ግንባታ የተደረገው ማለት ነው።
አያፈርሱም። አዎ፣ ልል ወደ ነበረው topic ገባ። አሁን የጠቅላይ ሚኒስትር አብይ አህመድ መንግስትም ሆነ በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር ነባር ይዞታዎችን ይጠብቃል ወይ፣ ቅርስ ይጠብቃል ወይ፣ heritage ይጠብቃል ወይ ስትል ሙሉ በሙሉ አይጠብቅም።
ለምሳሌ አዲስ አበባ ውስጥ አሁን ኢትዮጵያ ሆቴል አካባቢ ላይ ከ70 ዓመት በላይ የፈሉ ላየን ባር፣ አሁን ኢትዮጵያ ሆቴል ራሱ ኢትዮጵያ ሆቴል የኔ እኩያ ነው።
የቆዩ ህንፃዎች
በአፍሪካ ህብረት Organization of African Unity ሲቋቋም የተሰራ ነው።
የነበረ ጊዜ
ቅርስ እያፈረስክ መዘጋጃ ቤት ላይ ይሄን ማጥፋት ይጣረሳል። ከሀገሪቷ የባህል ፖሊሲም ሆነ ቅርስ ከ50 ዓመት በላይ እድሜ ያለው ቅርስ አታፈርስም። አብዛኛው ግን አዲስ አበባ ከተማ ውስጥ ነባር ቅርሶች እየፈረሱ ነው።
I mean ህንፃዎች እኮ አሁን እዚህ ካናዳ ውስጥ አንዱ ደስ የሚለው ነገር decentralized ነው really። ማለት ፌዴሬሽን ሲባል ዝም ብሎ አንድ ቦታ ኦታዋ ነው ዋና ከተማው፣ ግን እዛ አይከመርም። አንዳንድ የ immigration office ኦችን ለምሳሌ የተመለከተ ኤድመንተን ሊሆን ይችላል፣ ኖቫ ስኮሺያ ወደ ምስራቅ ሊሆን ይችላል፣ ኪቤክ ውስጥ ሊሆን ይችላል፣ ሌሎችም የመንግስት መስሪያ ቤቶች ማለት ነው።
አዎ፣
በየቦታው ተሰራጭተው ነው ያሉት። Actually የግድ እንዳልከው አዲስ አበባ ላይ ያሉትን የድሮዎቹን ህንፃዎች እያፈረሱ እያወደሙ፣ አሁን አንድ ጊዜ ማዕከላዊ ይዘጋ ሲባል ማዕከላዊ እንዳለ ሄዱና የተጻፉ ግድግዳው ላይ ነው የነበሩ መጠበቅ የነበረባቸው ጠባሳ የሰው እንዳለ graffiti ምናምን exactly መስሎ እንደውም እንትና አንድ ዘሪሁን ታውቀዋለህ?
መሆንም ያለበት እንደሱ ነው። አዎ፣ graffiti ው ምናምን of course። አዎ፣
ዘሪሁን ወዳጃችን የአዲስ አበባ ዜናው 2 ቢሊዮን ብር የወጣበት ህንፃ ተመረቀ የሚባለው ስልክነት I mean ብልጽግናዎች እንትን የተቋማት ግንባታ የሚለውን literally የህንፃ ግንባታ አድርገው ወስደውታል ማለት ነው አይነት ብሎ የተረጎሙት ማለት ነው።
የህንፃ ግንባታ። አዎ፣ exactly።
Because በየቦታው አብይንም ስትመለከተው ህንፃ መገንባት ላይ ነው ትኩረቱ፣ ቀለም መቀባት ላይ ነው ትኩረቱ። አዳነች አቤቤም ታከለ ኡማም ይሄን ወሰዱና ፊት ለፊቱን ማሳመር፣ መቀባት ምናምን ማብለጭለጭ የሰውን life ይለውጠዋል አይነት ነገር ነው። On the other hand ደግሞ የምልህ የኮንዶሚኒየም በህዝቡ የተሰሩ 40፣ 60፣ 80፣ 20 ተዋጥቶ መጨረስ አቅቶት ያላለቀ ኮንዶሚኒየም እናስረክባለን ምናምን ይባላል። በቀደም ስትነግረኝ ነበር እናንተ እንትን ለጋራ አካባቢ ነው የነበረ ለስንት ዓመት የነበረ ውሃ አቆመ ምናምን።
አዎ፣ አንድ ነገር አለ gentleman፣ መታየት ያለበት ነገር ይኸውልህ፣ መጀመሪያ በእቅድና በፕሮግራም መሰራት ያለበት ነገር አለ። በተለይ አዲስ አበባ ከተማ ውስጥ ይኸውልህ አሁን ነባር ቅርስ በማጥፋት ከ50 ዓመት በላይ ያሉትን በማጥፋት ብዙ ሰው እየጮኸ፣ ለምሳሌ ቡፌ ደላጋር ሲፈርስ፣ የራስ ኃይሉ ቤት ሲፈርስ፣ የደጃች ወንድራድ ቤት ሲፈርስ፣ እነዚህ ሁሉ ነገሮች ስትመለከት ትክክል አይደለም።
ብሩ
ሁለተኛ ከተማው ምንድን ነው የሚያስፈልገው ነው። የአዲስ አበባ ከተማ ነዋሪ urban poverty በጣም ያለበት ከተማ ነው። ለምሳሌ ለገሃር ከወጨጫ ማርያም ቤተ መንግስትና እንጦጦ ማርያም ይመጣ የነበረ ውሃ ነው።
ውሃ ነበር
አዲስ አበባ ውስጥ ድሮ ውሃ የትም ሰፈር ሲጠፋ አይጠፋም። ያ ውሃ 24 ሰዓት የሚፈስ 12 ቧንቧ ነበር እና የከተማውን ሕዝብ መታደጊያም ነው ለውሃ እጥረት።
እዛ ሰፈር አይጠፋም።
ሰው በመኪና መጥቶ አሁን ያ ውሃ የለም።
የለም
የአዲስ አበባ ከተማ ንጹህ ሽንት ቤት የለም፣ ንጹህ ውሃ የለም።
የለም። 15 ከመቶ አንድ ጊዜ ስታቲስቲክስ ሳነብ ዜና ላይ actually 15% የሚሆነው ህዝብ ነው actually ነዋሪ ነው proper የሆነ washroom ያለው ትክክለኛ ደረጃ።
አዎ፣ ይሄ እንግዲህ እኔ አንድ እንዲያውም surprising የሆነ ነገር ልንገር። በአጋጣሚ ሰፈራችን አለና ሁልጊዜ ያነሳኛል፣ የአክስቴ ልጅ ባል ነውና ይመጣል። ምንድነው እዚህ ጋር ስንጉመጠመጥ ቧንቧ ጥቁር ነው፣ ምንድነው ቡና አይነቱ ምናምን ይባላል።
Wow።
አናውቅም። ከዛ ለካ የሆነ እዛ ደሞዝ በረጋ ተባለ። ከማርገጃው ጎን ጋር ሽንት ቤት ፈንድቶ ሽንት ቤት በ pipe ውስጥ እየሄደ ጠቅላላ ተበክለን ነበር።
My goodness.
የውሃው color normally ውሃ ጠፍቶ ሲመጣ ቆይ ይጠራል ይባል የለም?
ልክ ነው። እስኪጠራ ጠብቋት ይባላል።
ይጠራል፣ ቆይ ይልቅ ጠብቁት ይባላል። እዚህም ሀገር ባለፈው አጋጥሞናል እንደሱ አይነት ነገር እና እንደዚህ ሁሉ አይነት ነገር face አድርገናል።
አጋጠመ። I think prioritize
ለከተማው ነዋሪ የሚያስፈልገው ምንድን ነው?
የዚህ መንግስት ትልቁ ችግር prioritize ማድረግ ያለበትን አብይ ከመጣ ጊዜ ጀምሮ I think በእኔ አስተያየት ትልቁ ትልቁ ድክመቱ ቅድሚያ የሚሰጣቸው ነገሮች ምንድን ናቸው ነው። Security ነበረ። Security ላይ እንዲሁ ሲዝረከረኩ የደረሰውን ጥፋት ውድመት ተመልክተዋል አይደለም? በየቦታው ኢትዮጵያውያን በብሔራቸው ምክንያት በሃይማኖት ምክንያት ትግራይ ውስጥ የደረሰውን ነገር ታየዋለህ። የጉራጌ፣ የአማራ፣ even የኦሮሞ ተወላጆችን በየቦታው የሚደርስባቸው ጥቃት ትመለከተዋለህ። Security ቅድሚያ አልሰጠውም። አሁን ደግሞ የቅድም ጓደኛችን እንዳለው የተቋማት ግንባታ የህንፃ ግንባታ ተባለና
ምንድን ነው ዓላማው ነው። ለምሳሌ ይኸውልህ እዚህ ሀገርም እንደምትመለከተው በዚህ ሀገር ስታንዳርድ ባታየው የከተማው ምክር ቤት መክሯል ወይ? ህብረተሰቡ የቱ ቢሰራለት አሁን ለህዝብ ማገልገል እንጂ ይኸውልህ አሁን የመንግስትን ፍላጎት አይደለም የምትጭነው። ምንድን ነው ለምሳሌ አሁን መዘጋጃ በ2 ቢሊዮን ብር equivalent ኡ ምን ነገር ሊሆን ይችላል?
ይችል ነበር፣ ስራ ነበር፣ የእነሱ ስራ ነበር።
የተቃዋሚ ፖለቲካ ፓርቲዎች 2 ቢሊዮን ብር የእነሱ ስራ ነው።
ልክ ነው።
አዲስ አበባ ውስጥ የከተማውን ድህነት የት ይቀርፋል? እንዳልከው ኮንዶሚኒየም፣ ንጹህ ውሃ፣ ሽንት ቤት፣ የትምህርት ቤት ሽንት ቤት ነው እኮ የምነግርህ።
ንጹህ ውሃ፣ መንገድ፣
አሁን በየነ መርዕድ የምትባለው የድሮ ትምህርት ቤቶች ናቸው። እድገት በህብረት እዚህ ብሔራዊ ቲያትር ጀርባ ያለው አብዛኛው አንደኛ ደረጃ ትምህርት ቤት ሽንት ቤቶች ህፃናት የሚታነጹበት ግማቱ አያስጠጋም። ውሃ የለም።
የለም።
ውሃ በዚህ በቤራንቲን በሽሮፕ ዕቃ እንደ ድሮኛ ቄስ ትምህርት ቤት እንደተማርነው ይዘው ነው የሚሄዱት። ምንድን ነው priority? ወቅቱ ነው ወይ? በጀቱስ እንዴት ነው የሚደረገው? እነዚህ ነገሮች አየህ፣ አንደኛ ተቃዋሚ ፓርቲ አባላት የሌሉበት ፓርላማ መሆኑ የመጀመሪያው ነገር ይሄ ነው።
ልክ ነው።
አሁን ይኸውልህ አብንና ኢዜማ በተወሰነ ደረጃ represented ቢሆኑ ምክር ቤት ውስጥ ያው በ majority vote ያልፋል።
ወለ የእነሱም እኮ I mean ገቡ፣ ከባድ እኮ ነው። አሁን የምልህ ፓርላማውንም join አድርገዋል፣ ምክር ቤቱንም join አድርገዋል።
አይ ጉዳዩ መሰለህ በድምፅም ቢሆን ማለት ነው። ለመጀመሪያ በእቅድ ይሰራ ነበር ወይ ነው ይሄ ነገር የመጀመሪያው ጥያቄ እሱ ነው። ሁለት ተቃዋሚ ፓርቲዎች አዲስ አበባ የሚያስፈልጋት ምንድን ነው? ከከተማው አስተዳደር የሚሰራው ምንድን ነው?
I mean ዳቦ ተብሎ ነበረ። ዳቦ ቆመ መሰለኝ አይደል?
እሱ ከሰረ ከሰረ በቃ ምንም የሸገር ዳቦ በቀን 80 ሺህ ተባለ።
ሸገር ዳቦ
የስንዴው ጥያቄ እንትን አላለም።
አልተሟላም።
ዳቦ እንግዲህ 8 ብር 7 ብር የሚሸጥበት፣ እንቁላል 10 ብር። እንደውም አንድ ዜና ነበረ ቁም ነገር ማን ነው አዋዜ ላይ ታሜ ቁም ነገር አቅርበው የዓለም እንቁላል በሚከበርበት ቀን አዲስ አበባ ስታከብር አንድ እንቁላል 8 ብር ነበር።
8 ብር ገብቶ ነው
አዎ፣ እና የዓለም የእንቁላል ቀን ብለን ከዩክሬን import የምናደርገው ነው።
የምናደርግ በጣም
እና እነዚህ ነገሮች ከ priority ደረጃ እንዴት ሊሰሩ ይችላሉ? ሊነሳ የሚገባው ነገር ነው። ወቅቱስ ነው ወይ? በምን ደረጃ ላይ ደርሷል? Of course damage ሆኗል በደርግ ጊዜ። ከዛም በኋላ ኢህአዴግ ያኔ እንግዲህ ቴሌቪዥን መምሪያ ሁሉ ነበር እዛ ነበር። 83 ዓመተ ምህረት ነው አሁን ወዳለበት ቦታ ጋር የመጣው። እና እነዚህ ነገሮች እንግዲህ ተመልከት፣
ከዛ በኋላ መጨረሻ ላይ ምረቃ ምናምን ይባልና በጣም colorful የሆነ እንደምሰማው ከሆነ አንዳንድ እንትን even ለምረቃ ልብስ ተብሎ ለሰራተኞች ብዙ ባጀት ይመደባል። አንድ አይነት መልበስ አለባቸው። አሁን የለበሱትን ልብስ ቀጥሎ አይለብሱትም። በጣም ብክነት አለ። ከፍተኛ የሆነ የመንግስት ገንዘብ ብክነት አለ።
ብክነት ነው፣ ብክነት ነው።
2 ቢሊዮን ብር ትንሽ is too much I think።
አዎ አሁን እኮ አንደኛውም ነገር ምን መሰለህ፣ 2 ቢሊዮን ብር ብቻ መሆኑ አይደለም gentleman። በ2 ቢሊዮን ብር የትኛው የህንፃው እድሳት ጉዳት ደርሶበት ነበር ወይ? አገልግሎት መስጠት አይችልም ነበር ወይ? ከሆነ ስለምሳሌ በጊዜያዊነት ወደ ሌላ ጋር ሄዶ የእድሳቱ አይነት ምንድን ነው?
ጨረታዎች ተደርገው በትክክል ነው ወይ?
በትክክል ነው ወይ? እነዚህ ሁሉ መሰረታዊ ነገሮች ናቸው።
በህጋዊ መንገድ ነው ወይ? ለእነማን ነው የተሰጡት?
አዎ ህጋዊ ጨረታ ነው ወይ?
እነማን ናቸው የገዙት?
አጥኚው ማን ነው? አማካሪ ድርጅት ነበረ ወይ? ጸድቋል? እነዚህ መሰረታዊ ከስልጣኔ ጋር የሚሄዱ ጥያቄዎች።
I think እስክንድርም እንደወጣ 2-3 ሳምንት ረፍት ወስዶ ይሄንን ቢያደርግ ነበር ጥሩ የሚሆነው። አዲስ አበባ አካባቢ ነው information በህጉ መሰረት በኢትዮጵያ information የማግኘት ነፃነት አለ ይባላል። ሰው ጠይቆ እምቢ ካሉ I think opposition ደካማ ነው።
Opposition ኑስ ሜዲያውስ ቢሆን no ሜዲያውን ቢሆን መስራት እኮ አለበት።
Investigate አያደርግም፣ አይመረምርም።
ይኸውልህ አሁን ይሄ በሙሉ ዩቲዩብ የሚሰራው ይሄ ጽፎ ወደዚህ የሚመጣው ነገር ይሄ ዝም ብሎ short cut ነው የሚፈልገው። Pamphletic የሆነ ነገር የለም። ይሄ እኮ ጥሩ investigation ልሰራበት የምትችል ነገር ነው።
የሚችል ነው። ልክ ነው።
Plus የሚያስከስስም አይደለም። አሁን በ state of emergency ያልታገደ ነው።
አይደለም። Of course ከ state አይገናኝም፣ አይገናኝም።
ምንድን ነው ህንፃ ተቋራጩ ማን ነው? ስራ ተቋራጩ ማን ነው? በምን መንገድ ነው ያገኘው? በጀቱ እንዴት ነው? ምን ነበር የመጀመሪያው ድክመት? አሁን ነው ወይ የመጣው? በእነማ ጊዜ እድሳቱ proposal ቀርቦበት ነበር? ከነበረስ ምንድን ነው በወቅቱ? እነዚህን ነገሮች እኮ ፈልፍሎ አውጥቶ ሊያሰማን ይችል ነበር ሚዲያው። ግን በዚህ የሰራ አይደለም።
እንዲህ ብቻ ዝም ብለው
ተባለና አሉ ብቻ ነው።
ህብረት ባንክ መሰለኝ፣ ህብረት ባንክ አዲስ አበባ ሌላ በ2.7 ቢሊዮን ብር ያሰራው 36 ፎቅ አካባቢ እንደዚህ ተመረቀ። ዘመን ባንክ መሰለኝ በተመሳሳይ ዋጋ ያሰራ ሊመረቅ ነው ይላሉ።
እዛው እንግዲህ ኮሜርስ ትምህርት ቤት አካባቢ ሰንጋተራ። አዎ
ባንኮቹ በጣም ትልልቅ ህንፃ ይሰራሉ እነዚህኞቹ። Anyways
ግን እንደዚህ መሆን አለበት። አሁን ሚዲያው ይኸውልህ ካሉና ከተባለ መውጣት መቻል አለበት። ሁሉም ቤቱ ቁጭ ብሎ አንድ ጠረጴዛ ላይ ከላፕቶፕ ወይ ከስልኩ ጋር የሚሰራው ነገር በመሆኑ የተሻለ ነገር የምንሰማበት አይደለም። ይሄ አንድ ነገር ነው። የክልሉ መንግስት የ transparency ጉዳይ ነው። አሁን ጠቅላይ ኦዲተር ምን ይላል? የተጠያቂነት ጉዳይ ነው።
የተጠያቂነት ጉዳይ የ transfer and እንትንም ይሄ ልበ ሙሉነትም መሪዎቹም ደግሞ በቃ በእርግጠኝነት እኛን የምናውቀው በቃ ለህዝቡ ነው ብለው እና የመገናኛ ብዙኃን የመንግስት ደግሞ እንዳለ እንደወረደ ነው፣ አይጠይቁም። ዝም ብለው እንደወረደ ከዛ ደግሞ አንድ ቦታ ላይ 1 ቢሊዮን ይላል፣ አንድ ቦታ 1.5 ቢሊዮን ይላል፣ ሌላ ቦታ ላይ 2 ቢሊዮን ይላል።
አይ እነሱማ አይጠይቁም፣ አይጠይቁም።
ከዛ ደግሞ ዘና edit የሚያደርጉት ነገር አለ። አይ የለም እንደዚህ ለማለት ፈልገን ነው ብሎ እንደ ዋዛ
አይ even እኮ የአዲስ አበባ መስተዳደርም ለምሳሌ የኮሚኒኬሽን ጉዳዮች ወጥቶ ለምሳሌ የተናገረው ነገር የለም። ለምሳሌ እነዚህ አይነት ድምጾች ሌላ ሀገር እኮ ከንቲባ ያስወርዳሉ፣ መንግስት ያስወርዳሉ።
ያስወርዳል።
እነዚህ ጥያቄዎች of course ይቋቋማል።
በጣም inquiry commission ይቋቋማል።
አጣሪ ኮሚቴ ማን ኮሚሽን ተቋቁሞ የሚሰራበት ነው። በተለይ ሚዲያዎቻችን ከተማ ውስጥ ያሉ፣ በተለይ አዲስ አበባ ውስጥ ያሉ ሊሰሩት የሚገባ ነገር ነው።
ኢትዮጵያ ውስጥ ያሉ
ማን ነው? ምንድን ነው? እንዴት ነው ሊሰራ የተቻለው?
ሰነፍ ናቸው። ሚዲያዎቻችን ሰነፎች ናቸው።
አሁን እኮ ሁሉ breaking አይደል የሚሰራው፣ ተቀባብለ በጣም በቃ monotonous ነው፣ saturate ያደረገ ነገር ነው። እና 1000 ገደማ ዩቲዩብ አለበት ተመዝግቦ ይንቀሳቀሳል የምትልበት ሀገር ብዙ mainstream media ባለበት ነገር ውስጥ
የለም ለነገሩ ደግሞ የምልህ በእርግጥ risk ም አለው። ቅድም እንዳልከው ይሄ ነገር ከአስቸኳይ ጊዜ አዋጁ ጋር አይገናኝም፣ የሚያስከስስ ነገር የለውም።
አይገናኝም፣ የሚያስከስስም አይደለም።
ግን ደግሞ እነዚህ ሰዎች ግን አይተህ እንደሆነ ሲከሱ ታምራት ነገር አሁን 53 53 54 ቀን ሞላው ያለ ምንም ፍርድ ቤት አልቀረበም።
እሱንም አብሮ check ማድረግ ነው አለ።
የተከሰበት ወንጀልም አይታወቅም። እነ ስብሐት ነጋ እና ሌሎች ተከሳሾች በተለቀቁበት ሀገር እንግዲህ ይሄንን ልጅ አስረው ዝም ብሎ በእብሪት በእብሪት
አዎ at least ፍርድ ቤት መቅረብ ነበረበት፣ ክሱ መታወቅ ነበረበት፣ ቤተሰብ በሚጠይቅበት።
እናትየው ማልቀስ አልነበረባቸውም። አሳድገው ለፍተው I think አንድ ልጃቸው መሰለኝ ባለቤቱም ብዙ መንገላታት አልነበረባቸውም እውነቱን ለማየት። So I hope ቶሎ እንደሚፈቱ ተስፋ አድርጋለሁ። ወደ diplomatic ሹመቶች እንግባ መሰለኝ። እነ ባጫ ደበሌ፣ እነ ኢብራሂም ሐሰን መሰለኝ ጀነራል ናቸው።
Okay ጀነራል ሌተና ጀነራል ሐሰን ኢብራሂም እና ጀነራል ባጫ ደበሌ ተሾመዋል።
ሌሎችም እነ ዳባ ደበሌ፣ እነ ማነው ሽታዬ ምናለ፣ እነ ደስታ ዳልኬ።
አቶ ዳባ፣ ወይዘሮ ሽታዬ ምናለ፣
I think ይሄን ነገር እንዴት አየኸው ኤልያስ? በቃ የዲፕሎማት አሿሿም እንትን በቃ ምንም አይለወጥም ማለት ነው። ለውጥ የለም ደግሞ።
ያው እንግዲህ ከፓርቲ ከፍተኛ ስልጣን በተለይ የክልል ፕሬዚደንት፣ የዩኒቨርሲቲ ፕሬዚደንት፣ ሚኒስቴር የነበሩ ሰዎች ሁለተኛ ማገገሚያ ቦታቸው አምባሳደርነት ነው እና እነዚህ ሰዎች ከዛ ቀደም የዲፕሎማቲክ እና ዓለም አቀፍ ግንኙነት ተሞክሮም የትምህርት ዝግጅትም የሌላቸው፣ አንዳንዶቹ እንዲያውም ለተመደቡበት ሀገር ቋንቋ፣ ባህል፣ ታሪክ፣ ልምድ እንግዳ ሁሉ የሆኑ አይነት ሰዎች የተመደቡበት ሁኔታ አለ።
ኢትዮጵያ ለማጥናት 2 3 ዓመት 4 ዓመት እነሱን በዚህ ሰዓት በተለይ ያለፈውን አንድ ዓመት በጦርነቱ በኋላ ምን ያህል የዲፕሎማሲ ጉዳት እንደደረሰብን አስተውለናል።
አዎ፣ እሱ እንግዲህ በጣም ወሳኝ ነገር ነው። አሁን በፊት እነዚህ አምባሳደሮች ስልጠና ወስደዋል ወይ ከመመደባቸው በፊት? ድሮ ቢያንስ አልነሰም በዛም የዓለም አቀፍ ኢንስቲትዩት አለ፣ ሰላም ዶክተር ክንፈ አብርሃም የነበሩበት እንደ think tank group ነው።
ልክ ነህ። እነ ክንፈ አብርሃም ያስተምሩ ነበር
ከውጭ ጉዳይ ጋር ሚኒስተር ይሰራል። የአምባሳደር ስልጠና ይካሄዳል። እንግዲህ ከአያሸቴ ጋር ስንነጋገር ቢኖር ጥሩ ነበር። ዛሬ actually
አያሸቴ በውጭ ጉዳይ ሚኒስቴር ውስጥ ከ11 ዓመት በላይ የሰራ ልምድ ያለው ምክትል አምባሳደር ሆኖ በጋና ብዙ ቦታ ላይ የሰራ ጥሩ ያነበበ ሰው ነው።
በላይ ያገለገለ ልምድ ያለው ነው፣ የሰራ ነው።
ትክክል ነው፣ ያውቀዋል።
አዎ፣ እና እሱ ጋራ እንዲያውም ካለፉት ሹመቶች ይሄ ይሻላል አለ።
በንጽጽር ይሻላል አለ ሰው።
ግን እስኪ ስናገኘው አብረን በጋራ ልንወያይ እንችላለን በዚህ ጉዳይ ላይ።
እንጠይቀዋለን። አዎ እንጠይቀዋለን።
ግን የሚገርመው ነገር ምን መሰለህ፣ አምባሳደር ዲና ሙፍቲ መግለጫ ሰጡና አብዛኞቹ አምባሳደሮች non residential አምባሳደር ናቸው። የተሾሙበት ሀገር አይሄዱም።
አይሄዱም፣ ከዛ ሆነው ነው።
Almost ካሉ ከኢትዮጵያ ሆነው ነው የሚሰሩት ነው። ምንድን ነው ብለህ ስታስብ ለተዋጽኦ ጀነራሎቹ ተሾሙ። ለምሳሌ ከሌተና ጀነራል ከፍተኛውን ባለ አራት ኮከብ ጀነራል ሲሆኑ እነዚህን ሰዎች ያለ portfolio መሾም ነበረባቸው ወይ?
የዛሬ አንድ ወር ነው የተሾሙት። እንግዲህ
የዛሬ አንድ ወር ነው የተሾሙት ጀነራል ሐሰን ኢብራሂም። ከዛ በፊት በኢትዮ ኤርትራ ጦርነት ማለት በትግራይ በ TPLF እና በፌዴራል መንግስት ጦርነት ተነስተው ኤታማዦር ሹምም ነበሩ። ከዛ በኋላ የብሔራዊ ደህንነትና አገልግሎት መረጃ ነበሩ። ተነስተው በአምባሳደርነት ተሾመዋል። የተሾሙበት ሀገር ይሂዱ አይሂዱ እርግጠኛ አይደለሁም።
አይታወቅም።
ከዛ መጡ ወደ መከላከያ ሚኒስቴር በሌተና ጀነራል ማዕረግ ሰሩ። ከዛ እንደገና መጡ ጀነራል ሆኑ። ከጀነራል እንደገና ወደዚሁ መጡ። ተዋጽኦ ለማድረግ ነው ወይ? ግማሾቹ ከመፈንቅለ መንግስት ጋር እንግዲህ መከላከያ ውስጥ እነዚህ ሰዎች ለማራቅ ነው ይላል።
ለማራቅ ነው ምናምን የሚለው አሉ።
በሙሉ ሴራ ነው።
እንትኑስ አንድ አስተያየት መሳይ መኮንን የኢሳቱን አይተው ከሆነ እኔ እንደውም ባላሰብኩት angle ነው። ምናልባት ዞሮ ዞሮ ኢትዮጵያ ጦርነት ውስጥ ስላለች እና ወደፊት ወታደራዊ የዲፕሎማሲ ወደ ወታደራዊ ጉዳይ ማጋደሉን ያሳያል አይነት ነገር አስተያየት ሰጥቷል። እንዴት ነው?
Well, actually መጀመሪያ እኮ እነዚህ ነገሮች አሁን ለምሳሌ military attaché ያሉባቸው አገሮች አሉ። የኛ የኢትዮጵያ ማለት ለምሳሌ የተወሰነ ሀገሮች፣ ሁሉም ሀገሮች military attaché አይኖርም። ይሄ እንግዲህ ወታደራዊስ በዛስ ቢያጋድል እነዚህ ሰዎች በዲፕሎማሲያዊና በ military ጉዳይ ላይ ምንድን ነው ሊያደርጉ የሚችሉት? መሳሪያ ግዢ፣ መረጣ፣ እነዚህ ነገሮች ሁሉ በእነሱ የማይካሄድ በ military council ኡ የሚሰራ ነገር ነው። ሩሲያ ቢሆን አሁን አቶ ተገኑ አሉ፣ ተገኑ አለማየሁ ሩሲያ የተማሩ ናቸው። ቋንቋውን ማወቅ በጣም ያስፈልጋል።
ያውቃል። ልክ ነው።
ያስፈልጋል። ከዛ በኋላ ያሉት ደግሞ የኢትዮጵያ ወዳጅነት አሁን ከቻይና እና ከሩሲያ ጋር ነው። ከነዚህ ሀገሮች ጋር ምንም ማጋደል ዲፕሎማሲ የማያስፈልግ ነገር የመግዛትና የመሸጥ ልዩነት፣ ሌላ ኃይል አሰላለፍ ነው።
ቱርክ ጉዳይ ነው።
እነዚህን ሰዎች ወደዚህ ያመጣሉ ስትል ዲፕሎማሲያዊ እውቀታቸውስ እንዴት ነው? ምንድን ነው የሚያደርጉት ነው? ለምሳሌ አሁን ከሩሲያ ጋር ቋንቋ ማወቅ ያስፈልጋል። ከማን ሀገር? ከቱርክ ጋር እንዴት ነው ነው ብዙ እንትን ያላለኝ ሀሳብ ነው።
እኔ ማለት እስከ መቼስ ነው መንግስት ለውጥ አለ ከባለፈው አይነት ነገር ነው አለ። የአሁኑ መንግስት እኮ የድሮን አንደግሞም አይነት ነበር approach ኡ። አብይ ስልጣን ላይ ከመጣ በኋላ okay ተመረጥኩ አለ፣ ስልጣን ያዘ። And መቼ ነው ማለት በኃላፊነት ሰዎች እንደተባሉ ለማራቅም ወይ እነሱን ለመጥቀምም ልጆቻቸው ቤተሰቦቻቸው እንዲያስተምሩ income እንዲያገኙበት ሳይሆን መቼ ቀን ነው competent የሆኑ ሰዎች በብቃት ያለ ኮታ ለስራው ለአገሪቱ ይጠቅማሉ ተብለው የሚመደቡት መቼ ቀን ነው? I think
እሱ መሰረታዊ ጥያቄ ነው። የትም ሀገር political appointees አሉ። የትም ሀገር political appointees አሉ።
አሉ። Exactly
አሁን እዚህ በካናዳም በአሜሪካ መጠኑ ነው የሚያንሰው፣ መጠኑ ነው የሚያንሰው።
አለ። ሁለተኛ competence ም አላቸው በተወሰነ መልኩ።
እሱም አለ። ግን ያው አሁን የ appointment ኡን ጉዳይ ነው። Necessarily ለምሳሌ የሌላ ነገር እውቀት ይኑራቸው እንጂ በዲፕሎማሲና በዓለም አቀፍ ግንኙነት እውቀት የሌላቸው ሰዎች ይመደባል።
ልክ ነው። ቢያንስ ግን ምንድነው ቢሮክራሲ እንትኑ ከታች ያሉት ቢሮክራሲ በብዛት እሺ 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 እሺ
አዎ፣ አይ ቆይ ወደ እሱ ሳታቋርጠኝ ወደዛ ለመምጣት በመካከል የሚደገፉ አሿሿሙ የብሔር ተዋጽኦ ስለሚፈልግ ቅድሚያ የምደባው ቅድሚያ የሚደረገው በብሔርህ በመሆኑ በመጀመሪያም ባለው ላይ አሁን ጀነራል ባጫንም ብትሾማቸው ሌተና ጀነራል ሐሰን ኢብራሂምም ብትሾማቸው ምን ያክል ያዋጣል የሚለው ነገር የአንድ ነገር ነው። ሁለት፣ ወደ የሚሄዱበት ሀገር ስልጠናስ በስሜት ነው በግብታዊነት ነው ወይ ሹመቱ?
ጠቅላላ ባለፈውም ተነጋግረናል። መከላከያ የሚሾምበት ወቅት ነበሩ። የፊልድ ማርሻል አራት ሙሉ ጀነራል ማዕረግ 118 ሰው መሾም ያስፈልግ ነበር፣ የራሱ ጥያቄ ነው። ከዛ አሁን ወደዚህም 27 ናቸው ዲፕሎማቶች የተሾሙት። ስትመለከት አሁን ይገርማል። አቶ ሌንጮ ባቲ የሳውዲ አረቢያ አምባሳደር ናቸው። At least አረብኛ የሚችል፣ ሙስሊም የሆነ፣ tradition ኑን የሚያውቁ፣
የሚችል ሙስሊም ቢሆን አብሮ የሚሰግድ ጁማ ሲመጣ የሚወጣ እዛ
አብሮ culturally አብሮ መገናኘት አለበት፣ integrate ማድረግ ያለበት።
integrate የሚያደርግ ሰው እንጂ ውስኪ የሚቀመቅም ምናምን።
አዎ፣ እንግዲህ የሳውዲ አረቢያ ሁኔታ በጣም የተለየ ነገር ነው። ከዛ ግብጽ ላይ የምትመድበው ሰው ለምሳሌ ቢቻል ቋንቋ ወሳኝ ነገር ነው።
በጣም exactly
Local ጋዜጦች ምን ይጽፋሉ፣ radio station ኖች፣ ቴሌቪዥን station ኖች እና ለአህራም ምን ይላሉ። ለምሳሌ once አምባሳደር መሐመድ ዲሪር ነበሩ። በጣም ፈረንሳይኛ የሚናገሩ፣ እንግሊዝኛ የሚናገሩ፣ perfect Arabic የሚናገሩ፣ የሚጽፉም ጭምር አምባሳደር ነበሩና ግብጽ ላይ የምታስቀምጠው ሰው ዩሱፍ አብዱላሂ፣ ዩሱፍ ያሲን ነበር፣ ዲፕሎማት ነበሩ።
በጣም አዎ። ዩሱፍም ነበር አለ ማነው እንትና ዩሱፍ ያሲንም ነበር፣ የሆነ ሰዓት ነበር ዲፕሎማት ነበር እሱ።
እሳቸው ዲፕሎማት ነበሩ።
የረጅም ጊዜ researcher ም ነው፣ ጎበዝ ነው፣ ይጽፋል ብቃትም አለው።
እሳቸውም እንግዲህ አረብኛ ይናገራሉ። ብቃትም አላቸው፣ ብቃትም አላቸው። ጀርመን educated ናቸው። ፖለቲካውን ያውቁታል። እና ደርግ ለነገሩ መጨረሻ አካባቢ ላይ በባለሙያ መጠቀም ጀምሮ ነበር እና ሹመቶቹ በሙሉ እንደዚህ። አሁን ዶክተር አድማሱ ጸጋዬ የሚባሉ ከአዋሳ ዩኒቨርሲቲ፣ የእንትን ዩኒቨርሲቲ ፕሬዚዳንት መጥተው አዲስ አበባ ዩኒቨርሲቲን ገለው ሽልማታቸው የኢንዶኔዥያ አምባሳደር ነው።
አዲስ አበባ ዩኒቨርሲቲ ገለውት እንደገና
ሽልማት ነው ይሄ።
ምን አገናኘው መልኩ ነው።
አዎ፣ በጣም ስታስብ ነው።
በጣም
አሁን እንግዲህ ወይዘሮ ሽታዬ ምናለ ለረጅም ጊዜ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ነበሩ።
House of Federation ውስጥ ህዝብ ምክትል
እንግዲህ ብአዴኖችን እንግዲህ ወደዛም ወደዚህም ንግድ የማድረግ ነገሮች አሉ። ዞሮ ዞሮ ግን ይኸውልህ አሁን በተለይ በዲፕሎማሲያዊ ጦርነት ላይ ብቃት ያላቸው፣ አሁን ለምሳሌ እንደ አምባሳደር ሄኖክ ተፈራ አይነት ነገር፣ ፓሪስ ፈረንሳይ ፈረንሳይኛ ተናጋሪ፣ Anglophone ም ነው Francophone ም ነው፣ ጎበዝም ነው፣ lawyer ነው፣ ዓለም አቀፍ ግንኙነት የሰራ እና እንደዚህ ብቃት ያላቸው፣ ምክንያቱም አገር ወክለው የአምባሳደርም ልጅ ነው፣ የአምባሳደርም ልጅ ነው።
ቤተሰቡ family ውም እንደዛ ነው።
Very closely እንዲያውም
I mean እንትና ፍጹም አሁን ለምሳሌ ፍጹም አረጋ በምን አይነት calculation ዲሲ እንደተመደበ ፍጹም ሊገባኝ አይችልም። የዲሲ ደግሞ የሚገርም ኤልያስ ለዲሲ ብቻ ለአሜሪካ ብቻ አይደለም ለአካባቢውም ጭምር ነው። ለላቲን አሜሪካ እንዳለ የሜክሲኮ የአስራ ምናምን አገሮች እንትን ነው።
ካሪቢያን ምናምን
ግን ስሰማ ከ3 ቀን በፊት እንዲህ check ሳደርግ አንድም ቀን ሄዶ እንኳን credential አላቀረበ። አሁን ጀማይካ ምናምን አለ normal ኢትዮጵያ የሚወዱ ሀገሮች አሉ በአፈ ታሪክ even ሄዶ ራሱ credential ኡን አላቀረበም ማለት ይህን ያህል 2 ዓመት በላይ እንግዲህ almost ቆየ እዛ ቦታ ላይ።
sentimental።
ከዛ ውጪ በደንብ communicate እንኳን እነ CNN ላይ ቀርቦ የኢትዮጵያን position ከጦርነቱ ጋር በተያያዘ በደንብ ማሳመን ማስረዳት ያልቻለ ነው።
ምክትላቸው ማን ነው? የአምባሳደሩ ስም እንግዲህ ምናልባት አሁን ይኸውልህ deputy head of mission ኑ ምን አይነት ብቃት አለው?
አላውቀውም።
Minister counselor ኡ፣ first secretary ው፣ press attaché ው እንዴት ይሆናል? አሁን አሜሪካን ሀገር ይሄ ክፍተት clearly ይታያል።
ይታያል በጣም።
Really ለነ አቶ ግርማ ብሩ እንኳን በጣም ብቃት አላቸው በብዙ አቅጣጫ ለምትላቸው ሰዎች እንኳን challenge ነበር።
አዎ ሰዎች challenge ነበር።
እነ ዶክተር ሳሙኤል አሰፋም ነበሩ።
ሳሙኤል አሰፋ ነበር። አይ በንጽጽር ይሻላል፣ I think ይሻላል።
ይሻላል።
አዎ
ግን ያው ዞሮ ዞሮ ልክ እሳቸውም ዶክተር ሳሙኤልን በዲፕሎማሲ ውስጥ አለመቆየታቸውና የብሽሽቁ አካል ምን ታመጣለህ አውቃለሁ አንተ ዲያስፖራ ምናምን ወደሚል ደረጃ ነው።
አለ አዎ ልክ ነው።
እና አሜሪካን፣ እንግሊዝ፣ ካናዳ፣ ፈረንሳይ የ G7 ሀገሮች እና ቤልጅየምን ጨምረ የምትመድባቸው ሰዎች በብቃት፣ ምክንያቱም እዛው ላይ ሆነ የምሰራው ትልቅ ስራ ነው ያለው። እንግዲህ ጠቅላይ ሚኒስትሩ እና አማካሪዎቻቸው በዚህ ጉዳይ ላይ ምን አስበው እንደሆነ የሚታወቅ ነገር የለም። ያው እንግዲህ እንደ ዜጋ አገራችንን የሚወክሉ ሰዎች ብቃት ቢኖራቸው ከማሰብ እንጂ ሁሉን ነገር ለማጣጣል የሚደረግ ነገር አይደለም ይሄ።
የለም፣ አዎ ግልጽነት የለም። No, I mean positively ማየት አለባቸው እንጂ concern። ሁለተኛ ደግሞ እንትን ይሄ በእኛ ቋንቋ ይሄ burden of proof የሚባል ነገር አለ። ዞሮ ዞሮ መንግስት ላይ ያለው መንግስት እኮ እኛ ማሳመን ያለብን፣ like እኛ እንድናምን አይጠበቅም።
Of course
መንግስት በባህሪው question መደረግ፣ መጠየቅ፣ መጠርጠር አለበት። Always any policy ሲያወጣ ማለት ነው፣ ሹመትም ሲያደርግ።
አለ።
ስለዚህ መንግስት ነው ማሳመን ያለበት። በዚህ በዚህ ምክንያት ይሄ ነው ሀሳባችን። Still ተቃውሞ ሊቀጥል ይችላል። ያም ሆኖ ላናምን ይችላል እስከ መጨረሻው ድረስ ማለት ነው። ወደ ፋኖ እንግባ፣ እንዝለል። እዚህ ላይ የሚጨምረው ነገር ከሌለ ተመስገን ጥሩነህ መሰለኝ ባለፈው ከጥቂት ቀናት በፊት
Okay፣ አይ በቃ። ተመስገን ደሳለኝ፣ ተመስገን ጥሩነህ የብሔራዊ ደህንነት።
ተመስገን ጥሩነህ የብሔራዊ ደህንነት፣ ተመስገን ደሳለኝ ጋዜጠኛው ነው። ተመስገን ጥሩነህ ደሳለኝ አልኩኝ አላልኩኝ።
አይ አላልክም።
ተመስገን ጥሩነህ መሰለኝ የመደበኛ እውነተኛ ፋኖ፣ እውነተኛ ያልሆነ ፋኖ የሚል አይነት ንግግር አድርጎ በሱ ምክንያት ነበር ሰሞኑን አንዱ ጭቅጭቅ የነበረው። ሰምተዋል?
በተወሰነ ደረጃ የተወሰኑትን የሚንሸራሸሩትን አይቻለው። ወቅታዊ ነው ወይ የሚለው ነገር ነው የሚያሳስበኝ። አሁን more of ወቅታዊ ነው ወይ?
Okay።
ለምሳሌ አሁን ጦርነቱ ሙሉ በሙሉ አልተጠናቀቀም። ወደ አፋር እንደገና ጦርነቱ ተዛምቷል። ያልተለቀቁ የአማራ ክልል አሉ። ሰሜን ጎንደር አካባቢ ላይ ያለ እንደዚህ የጥቃት እየመጣ እየሄደ ዋልድባን እየዘረፉ የሚመለሱበት ሁኔታ አለ። በዚህ ወቅት ላይ ይሄንን ጉዳይ በዚህ ደረጃ ማንሳት ያስፈልጋል ወይ? በቅድሚያ ሊታይ የሚገባው ነገር ይመስለኛል። በሁለተኛ ደረጃ ፋኖ በመደበኛ አደረጃጀት ባለመምጣት ጤናማና መጥፎ ፋኖ በሚል ከፋፍሎ ጤናማው ምን እየሰራ ነው፣ መጥፎ ምን እየሰራ ነው በሚል ከፖለቲካዊ ተልእኮ ውጪ፣ ለምሳሌ አሁን የባህር ዳር ከንቲባ ደጋግመን እንደምናነሳው ፋኖች ሲሰለጥኑ ደበደቡ፣ አልተፈቀደም። ከታች ጀምሮ ግልጽነት የሚፈልግ እና የፖለቲካ ባላንጣ አድርጎ የማየት ከነሱ ጀርባ ላይ ሊወስዱ የሚፈልጉት እርምጃ እንዳለ ማስረጃ ነው። አሁን ይሄ አይደለም የሚያስፈልገው፣ ይሄ አይደለም የሚያስፈልገው። በእኔ አስተያየት መጀመሪያ ይሄ ክፉ እርኩስ ኃይል ወያኔ ህወሓት የሚባል ፋሽስት ኃይል ተቀጥቅጦ እስኪጠፋ ድረስ ይሄንን ነገር ችሎ በዚህ መሄድ ነው። ምክንያቱም አሁን ቁጭ ብሎ ወደ ጦር ግንባር ሲገባ ልክ ነው በመታዘዝ ረገድ አለ። ለአማራ ልዩ ኃይል ፋኖውን በራሱ አድርጎ እንደ ሚሊሻ ነገር አድርጎ በአንድ አጠቃላይ በተደጋጋሚ ስናነሳው የነበረ ጉዳይ ነው። አሁን ይህንን ነገር በማድረግ በዚህ ደረጃ ላይ መምጣት አለባቸው ወይ? ወቅታዊ ተገቢ ነው ብዬ አላምንም።
እንትንስ ትላንትና መሰለኝ አይደል የደብረ ጽዮን ከቢቢሲ ጋር ቃለ ምልልስ አደረገ ብሎ ያሰራጩት ላይ በተዘዋዋሪ በሶስተኛ ወገን በኩል ድርድር እያደረግን ነው የሚል ዛሬም የዛ extension ዜና ተመልክቻለሁ። ኬንያ ውስጥ በተወካዮቻቸው አማካኝነት ንግግር እያደረጉ ነው። የተወሰነ development አለ። እንደውም አሁን ወደ አንተ ጋር ከመምጣቴ በፊት ደግሞ ያየሁትኝ in principle አንድ ማነው ራሺድ የሚባል የ pro ወያኔዎች ሆኖ በጣም ትዊተር ላይ በተለይ በተደጋጋሚ post አለ።
አዎ።
እሱ ኬንያዊ መሰለኝ፣ ኬንያዊ ሶማሌ ራሺድ አብዲ actually in principle አብይ committed ነው ceasefire ለማድረግ እና negotiated የሆነ ስምምነት ወደዛ ለመምጣት፣ border መንገዶችን ለመክፈት፣ እርዳታ ምናምን እንዲገባ ለማድረግ የሚል አይነት ነገር ብሏል። እና አንተ መቀጥቀጥ ተቀጥቅጦ ካልጠፋ ያልከው ነገር ትንሽ አይጋጭ? I mean በድርድር ከሆነ necessarily ወደ ድርድር
No, አሁን አንድ ነገር ምን መሰለህ፣ በጣም naive መሆን የሌለብን እና wrongly ደግሞ pacifism ን እና ይሄ የ peace treaty ን importance መረዳት አለብን ብዬ አላስብም። ለምሳሌ ልክ አንዳንድ ቀን ድል እና ጦርነት ከሰላም እኩል አማራጭ የሚሆንበት ጊዜ አለ። ህወሓት በሙሉ ወደ ጀርባ ስንመለከት የጽሞና ጊዜ፣ የእርሻ ጊዜ የተባለ solitary የሆነ ceasefire declare እየተደረገ ሲመጣ ያደረሰውን ውድመት ማየት እንችላለን። ዛሬ ከአንድ ከደሴ ዩኒቨርሲቲ መምህር ጋራ ፕሬዚዳንት ጋር አንድ interview ነበር እስከ መጨረሻው በቃ እንደው ጀግና አርበኛ አይነት ፕሬዚዳንት ነበሩ። ቅድም አንተ ስትመጣ ያጠፋው ወደ 20 ቢሊዮን የሚዘገንን አይነት ውድመት ነው። የመጨረሻ savage የሆነ የመጨረሻ ዩኒቨርሲቲዎችን ይሄ data ውን
ዩኒቨርሲቲዎች ላይ library፣ ኮምፒውተር እስማ
ላብራቶሪ እዛ ውስጥ አስተኳሾች ሁሉ ነበሩ። ተመልከት፣ እዛ ውስጥ አጽና ዩኒቨርሲቲ መጀመሪያ library ነው የተመታው።
even ኧረ ውስጥ ዩኒቨርሲቲ
የተደረገውን ነገር አንወጣም ብሎ የ academic ኩ ፕሬዚዳንት በቃ እንደ አርበኛ እዛ እየተዋጉ ቀላል ስሜት አይደለም። ይሄ የተራ ጉል ብቻ አይደለም። ለምሳሌ የኢትዮጵያ መንግስት መቀሌ ዩኒቨርሲቲን አላፈረሰም። የመቀሌ ዩኒቨርሲቲ ከፍተኛ ትምህርት ተቋማት አልተነኩም። በባለሙያ ይዘመተ ላቦራቶሪ በአማራ ክልል ካሉት 10 ዩኒቨርሲቲ ውስጥ ትልቁ research ዩኒቨርሲቲ ደሴ ያለው ዩኒቨርሲቲ የወልዲያ፣ የደሴን፣ የመቅደላ አምባን ያወደመበትን level ስትመለከት ይሄ እኮ ordinary ነገር አይደለም።
ደሴ።
Beyond treaty ነው። Beyond peace treaty ነው። እነዚህ ነገሮች ቀላል ነው አይደሉም። በሶስቱ ዩኒቨርሲቲዎች ብቻ ከ20 ቢሊዮን ብር በላይ ይጠፋል ውድመቱ። ይህ እኮ ሁለተኛ ዓለም ጦርነት ላይ ኦክስፎርድ እና ኬምብሪጅ፣ ሄድልበርግ እና ቱቢንገን ዩኒቨርሲቲ እንዳይመቱ ተነጋግረው ተዋግተዋል እኮ ጀርመንና እንግሊዝ። እነዚህ ተቋማት የሰው ልጅ ንብረት ናቸው። ነገ የትግራይ ልጆች የሚማሩበት፣ ኢትዮጵያውያን የሚማሩበትን ተቋም ላይ እንዴት ትወስዳለህ? የግለሰብ ንብረት አይደለም፣ የመንግስት ቢሮ አይደለም፣ ባንክ አይደለም። ይሄ የምዘርፈው እና የተማሪዎቹን ካምፓስ የግቢ ውስጡ የጻፈው ትልቅ documentary ሁሉ ነገር እንዲያውም የሰሩ ያሰሩታል እና international ሚዲያውን ጠርተው በ link ኣቸው ነገር ሁሉ ነገር አድርገውና አልጀዚራን ምናምንም አዣንስ ፍራንስ ፕሬስ ምናምንም ጠርተው ብዙም coverage አልተደረገም። ሚዲያው ያንን ነገር ሁሉ ነገር አይተውና
አልተደረገም። No፣ አልተደረገም። Once ቦታዎቹ በቁጥጥር ከዋሉ በኋላ ብዙ እንዲህ individual አልፎ አልፎ ግለሰቦች የሚያደርጉት።
አዋይ እነዚህ ሰርተው ጠርተው ነበር። የሚዲያዎቹ ፖሊሲ ነው።
ኧረ okay፣ አይፈልግም።
የኢትዮጵያ መንግስት ስፖንሰር አድርጎ ራሱ ስፖንሰር አድርጎ በቃ ኮሚሽን invite አድርጎ ለምሳሌ ቢቢሲ HARDtalk ሊሆን ይችላል፣ ከአልጀዚራ ሊሆን ይችላል፣ ጠርቶ በራሱ ወጪ even በራሱ ወጪ ማሳየት አውሮፕላን ይዞ ሄዶ ማስጎብኘት ነበረበት።
ማሳየት ነበረበት። ማሳየት ነበረበት። ጥፋቱ ነው።
ያ fresh ነው ገና እንዳለ ውድመቱ። አንዲት በ21ኛው ክፍለ ዘመን ጦርነት ያደረገ ያው የህዝባዊ ተቋም ነው። ይሄ political organization አይደለም፣ army camp አይደለም፣ military target አይደለም።
አይደለም፣ አይደለም፣ military target አይደለም፣ አይደለም።
እና ተመልከት ወደ 90 የሚሆኑ specialist፣ sub specialist ያሉበት ትልቅ ሬፈራል ሆስፒታል ያወደሙትን ነገር ይሄ በመጀመሪያ ደረጃ ለመንግስትም አደገኛ የሚሆነው ነገር፣ ሁለተኛ beyond that ህወሓት አቅሙንም ማወቅ አለበት። ከእንግዲህ በኋላ የመጨረሻ ነገሩ ግብዓተ መሬቱ እየተፋጠነ ነው የሚሄደው፣ ራሱንም እየበላ የሚሄድበት ህዝብም ይነሳበታል። የትግራይ ህዝብም ግን እስኪነሳበት ድረስ ይሄንን ኃይል militarily defeat ማድረግ፣ የድርድር አቅጣጫውን redefine ማድረግ ነው።
ድርድሩ በአንድ በኩል አለ፣ በሌላ በኩል ደግሞ ኤልያስ በመንግስት violence ን በ monopoly መያዝ አለበት አይደለም? ለምሳሌ ትጥቅ መሳሪያ በግለሰቦች informal በሆኑ ኢመደበኛ በሆኑ ቡድኖች ውስጥ በተሰራጩ ቁጥር ላልተወሰነ indefinitely ወደ ዝርፊያ የራሳቸውን ሌላ መንግስት በአካባቢ ላይ በመንግስት ውስጥ ትንሽ መንግስት መመስረት አደገኛ ሳይሆን
እነሱ ናቸው አደገኛ ናቸው፣ በትክክል አደገኛ ናቸው። ከዚህ በፊት እያነሳ እንደምንተቻቸው በተለይ የአማራ አክቲቪስቶች የሚቀሰቀሷቸው ነገሮች በሙሉ ህወሓትን ለማጥፋት ብቻ ሳይሆን የአማራን ህዝብ ለማዘረፍም ሽፍታን ማጠናከር ነው እያለን የተቸናቸው ነገሮች ነበሩ። መጨከን አለብን፣ መቁረጥ አለብን የሚመስሉ ንግግሮች ለዚህም ይሆናል። መሳሪያ control መሆን አለበት። ይሄ gangsterism ሊበረታታ አይገባም። መሳሪያዎቹ መመዝገብ አለባቸው። በነማን እጅ ምን እንዳሉ መታወቅ አለባቸው እና regulated መሆን አለባቸው። ምንም አያነጋግርም፣ ምንም አያነጋግርም።
አለባት
አለበለዚያ አሁን እኮ ደሴ ሲዘረፍ ህወሓት መጣ ዘረፉ። ከዛ በኋላ ደሴ ከተማ ተወልደው ያደጉ የትግራይ ተወላጆች ዘረፉ። ሁለተኛው ዙር ማለት ነው። ሶስተኛውን ዙር የከተማው ነዋሪ ወጣቶች ሲዘርፉ ቪዲዮ ያነሱ ነበር ወያኔዎች።
የአካባቢ
እኛ አይደለንም የዘረፍነው የመጨረሻውን ነገር ማለት ነውና እንዲያውም አንደኛው ፕሬዚዳንቱ ምን አሉ፣ ተጠቅመው ይዘው የሚሄዱትን እንኳን ይዘው ያልወሰዱትን ባያወድሙት የለም እንዳይሰራ ነገር አድርገና ይሄ ኃይል ህዝብ ላይ calculate ያደረገ target ነው።
ተዘጋጅተኛ አይደለም ለማለት ያወድሙት ነበር።
የአማራን ህዝብ እናወራረድበታለን ብለህ በመጣኸው level ማወራረዳቸው አልቋል ነው የመጀመሪያው ነገር። ቀጥሎስ ምን ይሆናል? ህዝብ ለህዝብ ነው ጉዳዩ። ይኸውልህ ይሄ ትልቅ ነገር ነው። የትግራይ ልሂቃንም ያልተረዱት ነገር በብዛት በዚህ ሁኔታ ላይ ቀላል አይደለም። አሁን እኮ የፋኖውንም ጥያቄ መደበኛ ነው የመደበኛ ነው መንግስት እንዳለ ከተጠሪ ያልነበረም እንዲያደረገው ያለ ዱላህን ይዘው ውጣ እኮ ነው የተባለው።
ያው ልክ ነው።
በ human way አልቻልንም ነገር ብለህ የተፈጠረ ነገር ነው።
አልቻልም፣ በመደበኛው መንገድ አልቻልንም መከላከል።
እኔ አሁን ወቅቱ አይደለም፣ በትክክል መሆን አለበት፣ ወቅቱ አይደለም ባይ ነኝ። ከህወሓት ሞት መረጋገጥ በኋላ እንዲያውም መሳሪያዎች ወደ በመንግስት ቁጥጥር ስር ነው መሆን ያለባቸው እና ወይ ልዩ ኃይል ውስጥ የመከላከያ ውስጥ ተቀጥሮ ገብቶ በመደበኛ ማገልገል ነው እንጂ እንደ ሽፍታ ነገር ቁጭ ብለህ even ተራ በቀል መወጣጫ ሁሉ ይሆናል እንጂ ቀጥሎ ብዙ ነገሮች አሉ።
ግን culturally ም ደግሞ አማራው እና መሳሪያ I think
እንዴ
መሳሪያ necessarily የጦር መሳሪያ ብቻ ሳይሆን ዱላም ሊሆን ይችላል፣ ጭራም ሊሆን ይችላል።
አይ ምንም
በተወሰነ መልኩ ከሰውም ብቻ ከአውሬም ራሱን ለመከላከልም ጭምር ያስፈልገዋል። የግል ጠላቶችም አሉ።
አዎ በህግ መመዝገብና ቁጥሩ ተመዝግቦ በህጋዊነት ነው።
ከዛ መመዝገብ ነው ማድረግ ነው።
ምክንያቱም ወንጀል እንዳይሰራበት ነው። በዛ ልክ ማን እንዳለው ማወቅ አለበት። ለምሳሌ በግለሰብ እጅ፣ በጦር ሰራዊት እጅ፣ በመከላከያ፣ በፖሊስ፣ በልዩ ኃይል፣ በፋኖ፣ በገበሬ ማህበረሰቦች ውስጥ ያለው ጠመንጃ ቁጥር ሁሉ መታወቅ አለበት። የመሳሪያ ቁጥር ሁሉ መመዝገብ አለበት።
አለበት።
አሁን ያወራረሱ ሁኔታ ነው። ለምሳሌ መንግስት ሂድና ዘርፈህ ህይወትን አድርገህ ያንተ ይሆናል መሳሪያ ብሎ ህይወቱን ሰውቶ ወይ አንዱ ልጁ እየሞተ risk አድርጎ of course ገዝቶት ሁሉ አይደለም ቤተሰቡን መጥቶ ያመጣው ነገር ደም ከፍሎ ያመጣውን ነገር በአንድ አዋጅ ትመልሳለህ አንድ ሰው አለ ወይ ትንሽ challenge አለው፣ really challenge አለው።
Risk አድርጎ ልክ ነህ። ቤተሰቡን በትኖ ልጆች አይደለም ትመልሳለህ። ትንሽ ከባድ አለ። ትክክል አይደለም።
በዛ ላይ ወቅቱም አይደለም። አሁን ለመንግስት ተባብሮ ኃይሉን በሙሉ እዚህ ርኩስ ኃይል ላይ አጥቶ ይሄ ከድል በኋላ የሚነሳ በጣም የቅንጦት ሀሳብ ነው። ከድል በኋላ የሚነሳ ነው። ፖለቲካዊ ስጋት አለ ቢሉ አሉ። ግማሾቹ ከአክራሪ የኦሮሞ ብሔር ተወላጆች ኦህዴድ ውስጥ ያሉ መንታ ፍላጎት ያላቸው ወዴት ይሄዳል የአማራ ተስፋፊነት እያሉ የሚያነሷቸው ብዙ ነገሮች አሉ። እነዚህ ነገሮች ሁሉ ከ priority ጋር ስታይ ተገቢ ነው ብዬ አላምንም።
ያው መቼም ከዚህ ተጨቃጭቀንበታል። ዛሬ ርዕሳችን ውስጥ በቀጥታ የለም። እኔ necessarily በኃይል ማለቅ አለበት ብዬ አላስብም። በሰላም በእርቅ በድርድር መጨረስ ከተቻለ ለሱም always ከመጨረሻው ድረስ እሱንም ክፍት ማድረግ ያስፈልጋል ብዬ አምናለሁ። የዓለም አቀፍ ጫናውም አለ አይደለም ኤልያስ? ኢትዮጵያ ዞሮ ዞሮ ኢትዮጵያ island አይደለችም።
አሁን እኮ
እርዳታ ያስፈልጋል። Foreign currency ያችን ሰምተሃል፣ ለ2 ወር ብቻ ነው የሚያስችል ያለው።
ይኸው ሄዱ ተስፋ አለኝ ብለህ ነበር።
አብይ አሁን ይዞ ታገኘ አይ ነው።
አቡዳቢ ሄደው ይዘው መጥተዋል። ቆርጦ
ስለዚህ I think ከዛ አንጻር የግድ ያንን ግምት ማስገባት አለ።
አሁን እኮ ጉዳዩ ምን መሰለህ፣ ይኸውልህ ይሄንን ጉዳይ ድርድሩን በሚመለከት መንግስት ለድርድር የሚያስቀምጥባቸው አሁን ቢቢሲ ላይ የተባለውን አላልንም አለ መንግስት። ይኸውልህ እያስተባበሉ በአምባሳደር ዲና ሙፍቲ በኩል አሁን ከእንግዲህ challenging ነው።
Okay።
ይሄ አማራ ህብረተሰብ ውስጥ አልተሰራም።
አዎ
Psychosocial crisis ኡ በቃላት የሚገለጽ አይደለም።
አዎ
ባለሙያዎቹ ሲገልጹት ያስደነግጣል። ወዴት ይሄዳል? Questionable ነው። ሁለተኛ ደረጃ ደግሞ ይሄ ኃይል ነገም ስጋት እኮ እንደ ህወሓት የማይታመን እንደ ህወሓት political chameleon የሆነ የስስታዊ ባህሪ ያለው ማንም የለም። ነገ ምንድነው የምታደርገው? በድል ስም በሰላም ስም ምን እርግጠኛ ነው ወያኔ ኮሪደር ከተከፈተለት በኋላ የሚፈልገው ነገር አግኝቶ እንደገና መጥቶ አፋርና አማራን ቢወር
አፋር ትኩረት አልተሰጠውም። ሰሞኑን በአፋር በኩል ሶስት አራት ግንባሮች ከፍተው ብዙ ጥቃት ጉዳት አድርሰዋል ተብሏል።
እሱ deliberately airlift እንዲደረግላቸው ነው እንጂ በቃ full scale war በዛ በኩል እንዲደረግ እንደማይሆን አቅምም እንደሌላቸው ያውቃል። ግን አካባቢውን በመረበሽ ትራንስፖርት convoy እንዳይገባ በማድረግ እርዳታ airlift እንዲደረግ ማሰብ ነው። ይሄ እንግዲህ ሌላ ሁሉ አይነት sabotage አለ። ለምሳሌ አሁን እኮ መንግስት ለሶስት ሰራተኛ ለ UNDP 3 ሚሊዮን ገንዘብ በየሳምንት ለምን ይላካል? ባንክ የለም፣ ለምን ይላካል? መቆጣጠር መቻል አለበት መንግስት። ዓለም አቀፍ ስለሆኑ ብቻ አይደለም። ዞሮ ዞሮ በሁለቱም በኩል መንግስትን challenge ያደርጉታል፣ check and check ያደርጓል። ለምንድን ነው የሚሰጠው ገንዘቡ? መቆጣጠር፣ እንቅስቃሴ የለም፣ ባንክ የለም፣ ገበያ የለም፣ ሁልቀን የምታስባቸው ነገሮች የሉ። ለምንድን ነው ይሄን ያክል ገንዘብ ለምን ይውላል? እየተደረገ ምን ይሰራበታል? ጥያቄ ነው። አሁን ብዙ ነገሮች አልተሰሩም። Really ዓለም አቀፍ ተቃውሞ እኮ አሁን እኮ ነገሩ ጠቅላይ ሚኒስትሩን የመለወጥ እቅድ አላቸው። Regime change ይፈልጋሉ። ከእንግዲህ Of course እነሱ ምን መሰለ ይሄ ታክቲካቸው ነው።
እሱን አሁን ይፈልጋሉ።
የነሱን ሁኔታ መረዳቱ አሁን ህወሓት ጋር አብረህ የምታቋቁመው ሽግግር መንግስት ከህወሓት ጋር የምታደርገው የሰላም ውል በቀጣይነት ህወሓት የመጨረሻ የሰራው miscalculation ከአማራ ህዝብ ጋር በዚህ ደረጃ በቃ ጠላትነት አያስፈልግም ነበር።
ጠላትነት መሰረት አለበት አያስፈልግም ነበር።
ከእንግዲህ የፈለገው መንግስት ቢመጣ አሁን ደሴ አካባቢ የሚነሳው ጥያቄ ልቀቁን፣ እንሂድ፣ እናስመልስ ንብረታችን የመጀመሪያ ጥያቄ ነው። ሁለተኛ ካሳ ይስጡን ነው። ሶስተኛ ለፍርድ ይቅረቡ ነው። እነዚህን ነገሮች መንግስት ለዲፕሎማሲና ለድርድርና ለሰላም ብለህ ህዝብ ላይ impose የምታደርገው ነው ወይ?
ተቀበዋል።
በተአምር ሊታሰብ የማይችል ነገር ነው።
ከባድ ጊዜ ነው።
ከባድ ፈታኝ ጊዜ ነው እና ከባድ ነው።
ፈታኝ ጊዜ ነው የሚገጥመን። አብራችሁን
እግዚአብሔር የተሻለ ነገር ያምጣ እንጂ ከባድ።
አሜን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። የቀረውም እሁድ መልካም እሁድ ይሁንላችሁ። በቀጣዮቹ 2-3 ቀናት እስከምንገናኝ ድረስ thank you።